እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። በዚህ ማለዳ እንዳካፍላችሁ እግዚአብሔር በልቤ ያስቀመጠው ሐሳብ አለ። ይህ ሐሳብ የሚገኘው ማቴዎስ ወንጌል ምዕራፍ 6 ላይ ነው። ማቴዎስ ወንጌል ምዕራፍ 6 ላይ ነው። ቁጥር 25፣ ማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ ካለው የእግዚአብሔር ቃል እንከፋፈላለን። ካገኛችሁት በጌታ በኢየሱስ ክርስቶስ ስም አነባዋለሁ። ስለዚህም እላችኋለሁ፣ ስለ ነፍሳችሁ በምትበሉት በምትጠጡት፣ ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራ አይከቱም፣ የሰማይ አባት ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? እያለ ይቀጥላል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አሁን ያነበብኩላችሁ ክፍል በተለምዶ የተራራው ስብከት ተብሎ ወይም የተራራው ትምህርት ተብሎ የሚጠራ ክፍል ነው። ጌታችን ኢየሱስ ክርስቶስ ከማቴዎስ ወንጌል ምዕራፍ 5 እስከ ማቴዎስ ወንጌል ምዕራፍ 7 ድረስ በዚህ በተራራ ስብከት ውስጥ የተለያዩ ሐሳቦችን አንስቶ ለደቀ መዛሙርቶቹ ያስተማረበት ክፍል ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። በዚህ በተራራው፣ በዚህ በሁለት ምዕራፍ ስብከት ውስጥ ማለት ነው፣ ከምዕራፍ 5 እስከ ምዕራፍ 7 ባለው ሁለት ምዕራፍ ስብከት ውስጥ ኢየሱስ ክርስቶስ ያነሳቸው በጣም ዋና ዋና ወይም አበይት ሐሳቦችና መልእክቶችን የያዘ ክፍል ነው ብዬ አምናለሁ። ክብር ለኢየሱስ ይሁን። ዋና ዋና ሐሳቦችን የያዘ ክፍል ነው። ምክንያቱም ምዕራፉ ሁለት ነው። ኢየሱስ ጌታ ነው። ሁለት ምዕራፍ ስለሆነ በዚህ ሁለት ምዕራፍ ውስጥ ለክርስትና ሕይወት በጣም አስፈላጊ የሆኑ፣ ከእግዚአብሔር ጋር ለምናደርገው መንፈሳዊ ህብረት በጣም ጠቃሚ የሆኑ ዋና ዋና ሐሳቦችን ነው ጌታ ኢየሱስ ክርስቶስ ያነሳው። እነዚህንም ሐሳቦች ከጨረሰ በኋላ ሁላችሁም እንደምታውቁት ምዕራፍ 7 ላይ እነዚህን ቃሎች ሰምቶ የሚያደርግ ሰው ቤቱን በምን ላይ፣ አልሰማችሁም? የላችሁም? ምንድን ነው? ቤቱን በአለት ላይ የመሰረተ ልባምን ሰው ይመስላል። Means በሌላ አማርኛ የክርስትና foundation የሚሰጡ ትምህርቶች ናቸው። የክርስትና መሰረት ሊሰጡን የሚችሉ፣ አስተማማኝ መሰረት ሊሰጡንና ሊመሰርቱልን የሚችሉ፣ ምክንያቱም እነዚህን ከማቴዎስ 5 ጀምሮ ያሉትን እውነቶች ሰምቶ አውቆ የሚያደርግ ሰው ሕይወቱን፣ ቤቱ ማለት ሕይወቱ ነው። ሕይወቱን በምን ላይ? በአለት ላይ የመሰረተ ልባምን ሰው። እነዚህ truth ኦች የክርስትና መሰረቶች ናቸው፣ basics ናቸው። ክብር ለኢየሱስ ይሁን። የክርስትና ዋና አዕማድ እውነቶች ናቸው እዚህ ክፍል ላይ የተነገሩት ሐሳቦች። እነዚህ ሐሳቦች ሰፊ ናቸው፣ በጣም ብዙ ናቸው። ግን በማቴዎስ ምዕራፍ ከ5 እስከ 7 ባለው ክፍል ውስጥ ከተካተቱት ሐሳቦች ውስጥ አንደኛው አሁን ያነበብነው ነው። አሁን ያነበብነው ነው። እና አሁን ያነበብነው ሐሳብ ምንድን ነው የሚለው? ለነፍሳችሁ ስለምትበሉት ወይም ስለምትጠጡት ወይም ስለምትለብሱት አትጨነቁ። እዚህ ናችሁ? ለነፍሳችሁ ስለምትበሉት፣ ስለምትጠጡት ወይም ስለምትለብሱት ነገር አትጨነቁ የሚለው ለደቀ መዛሙርቶቹ ነው። ማቴዎስ 5 ቁጥር 1 ላይ ጌታ ኢየሱስ ወደ ተራራ ወጣ፣ ደቀ መዛሙርቶቹም ወደ እሱ ቀረቡ፣ አፉን ከፍቶ ያስተምራቸው ጀመረ። Imagine። ስለዚህ እነዚህ ደቀ መዛሙርቶች ቀጣይ የመንፈሳዊ ተልእኮን፣ ቀጣይ የእግዚአብሔርን ስራ፣ ቀጣይ የመንግስቱን ዓላማ ይዘው የሚሄዱ ናቸው። ኢየሱስ ጌታ ነው። ስለዚህ ከማገልገላቸው በፊት፣ ይህን ተልእኮ ከመፈጸማቸው በፊት፣ ለዚህ ተልእኮ ከመላካቸው በፊት ነፃ ሊወጡ ከሚገባቸው አንዳንድ ነገሮች ነፃ መውጣት አለባቸው። በእነዚህ ችግሮች ተይዘው ይህንን ተልእኮ መወጣት አይችሉም። ስለዚህ ነገ ለትልቅ ዓላማ ሊልካቸው፣ ለትልቅ ስራ ሊያሰማራቸው ዛሬ በእውቀት ነፃ እያወጣቸው ነው። ጩኹና አሜን በሉ። የሚላኩትን ሰዎች ነፃ እያወጣ ነው። በእነዚህ ጉዳዮች የተያዙ ከሆኑ ለሚፈለጉበት ዓላማ ብቁ ላይሆኑ ይችላሉ። ለተልኳቸው ብቁ ላይሆኑ ይችላሉ። በእነዚህ ጉዳዮች ላይ የተፈወሱ ካልሆኑ፣ ነፃ የወጡ ካልሆኑ፣ ትክክለኛ የሆነ ግንዛቤ የያዙ ካልሆኑ፣ ኑሮ የሚያስጨንቃቸው ከሆነ፣ መብላት፣ መጠጣት፣ መልበስ አይምሯቸውን አስጨንቆ ከያዘው ለተፈለጉበት ትልቅ ዓላማ እንዳይበቁ ሊጎትታቸው ስለሚችል አሁን ኑሮ ካመጣው ጭንቀት ወይም ኑሮ ከሚያመጣው ጭንቀት ነፃ እንዲሆኑ ስለ ኑሮ ያላቸውን አመለካከት እንዲያስተካክሉ እያስተማራቸው ነው። ክብር ለኢየሱስ ይሁን። ሃሌሉያ። ከዚህ ከማቴዎስ ምዕራፍ 6 ቁጥር 25 በኋላ አስቀድማችሁ መንግስቱንና ጽድቁን ፈልጉ የሚል ሐሳብ ተናግሯል። ከኔ ጋር ናችሁ? ግን ይሄንን ነገር እንዳይፈልጉ፣ መንግስቱንና ጽድቁን መፈለግ እንዳይችሉ፣ ይሄ ኑሮ የሚባለው ነገር ወይም መልበስ፣ መብላት፣ መጠጣት የሚባለው ነገር ካስጨነቃቸውና አይምሯቸው ላይ ከገዘፈ መንግስቱን እንዳይፈልጉ ሊከለክላቸው ይችላል። ቅድም ጆይ ሲለው ነበር። ሊጋርድባቸው ይችላል። ሊሸፍንባቸው ይችላል። ስለዚህ መንግስቱን ለመፈለግ የተጠሩ ሰዎች፣ ጽድቁን ለመፈለግ የተጠሩ ሰዎች መብላት መጠጣትና መልበስ ጭንቀታቸው ከሆነ፣ መብላት መጠጣትና መልበስ ዋና ነገራቸው ከሆነ፣ ለተፈለጉበት ዋነኛ ነገር እንዳይገኙና እንዳይኖሩ የመከልከል ጉልበት ስላለው አሁን መንግስቱን እንዲፈልጉ፣ የህይወትን ቅደም ተከተል እንዲያስተካክሉ፣ ትክክለኛ አመለካከት እንዲይዙ ኢየሱስ ክርስቶስ ኑሮ የሚባለውን ነገር በመንፈሳዊ ዓለም ባለ እይታ ያሳያቸው ጀመር። ኢየሱስ ጌታ ነው። ሃሌሉያ። ምክንያቱም መንግስቱን መፈለግ ስላለባቸው፣ አይምሯቸው መንግስቱን ለመፈለግ ብቻ የተሰጠ እንዲሆን። በነገራችን ላይ መብላት፣ መጠጣት፣ መልበስ በኋላ መንግስቱን ፈልጉ ሌላ ይጨመራል ተብሎ ከተቀመጠው ፓኬጅ ውስጥ ነው። እዚህ ናችሁ። እዛ ፓኬጅ ውስጥ ነው ያለው። እንዳትረሱ። ወደ ዋና ነገር ይመጣሉ። መብላት፣ መጠጣት፣ መልበስ አስፈላጊ ነው፣ መሰረታዊ ነው። ግን ለሌላ ዓላማ ስለተፈለጉ ለመብላት፣ ለመልበስ፣ ለመጨነቅ ያላቸውን አቅም፣ ያላቸውን ጊዜ፣ ያላቸውን ጉልበት ለዚህ ዓላማ እንዳይሰጡ፣ ይሄ ከዋነኛው ዓላማ እንዳያጎላቸው፣ ኋላ እንዳያስቀራቸው ሲል ኢየሱስ እነዚህ ነገሮች የሚጨመሩ ስለሆኑ እናንተ የተጠራችሁት የኔን መንግስት ለመፈለግ፣ የኔን ጽድቅ ለመፈለግ፣ ይሄን መንግስት ለመስበክ ስለተፈለጋችሁ አሁን እነዚህ ነገሮች ከዚህ ዓላማ እንዳያዘገያችሁ ልትጨነቁ አይገባችሁም ብሎ ተናገራቸው። ምን ማለት ነው? መብላት፣ መጠጣትና መልበስ እነዚህን ለማድረግ የሚያስችሉ ወይም ለመብላት፣ ለመጠጣት፣ ለመልበስ ልናደርጋቸው የሚገቡ፣ ልንሰራቸው የሚገቡ፣ ልንንቀሳቀስባቸው የሚገቡ ጉዳዮች አሉ። ለመብላት የሆነ ነገር ማድረግ ያስፈልጋል። ተቀምጠን አንበላም። ተቀምጠን አንበላም፣ ተቀምጠን አንለብስም። ስለዚህ እነዚህን ለማሟላት ጊዜን፣ ጉልበትን፣ ኃይልን፣ አቅምን እነዚህን ለማግኘት በሚያስችሉ ጉዳዮች ላይ ማጥፋት ይጠይቃል። ከኔ ጋር ናችሁ? በዚህ ዓለም እውነት ነው ማወራችሁ። እዚህ ዓለም ላይ ባለ truth አሁን ኢየሱስ ክርስቶስ የእሱን መንግስት ስላመጣት እነዚህን በሌላ system ማድረግ ይቻላል አለ። ኢየሱስ ጌታ ነው። እዚህ ዓለም ላይ እነዚህን ለማግኘት የሚደረግ ነገር አለ። ሰው ለመኖር የሚያስፈልገውንና ለመኖር የሚያስችለውን ነገር ያደርጋል። ለመብላት ለመብላት የሚያስችለውንና ለመብላት የሚያስፈልገውን ነገር ያደርጋል። አሁን የእናንተ ነገር ግን የተለየ ነው። ለመብላትም ለመጠጣትም ለመልበስም አስቀድማችሁ የመንግስቴን መርህ፣ የመንግስቴን እውነት፣ የመንግስቴን ስርዓት መፈለግ አለባችሁ።
እሱን ስትፈልጉና ስታገኙ በመንግስቴ system ውስጥ መብላት ይጨመራል፣ መጠጣት ይጨመራል፣ መልበስ ይጨመራል። ክብር ለኢየሱስ ይሁን። በሌላ አማርኛ አታጡትም። ሃሌሉያ! አይጠፋም። የምታገኙበት ስርዓት ይቀየራል እንጂ አታጡትም። ሃሌሉያ! አንዳንድ ጊዜ ረዥም ሰዓት ለእንደነዚህ አይነት ጉዳዮች እያጠፋን፣ ሁሉ ነገራችንን ለእንደዚህ አይነት ዓላማ እያዋልን ለህይወት ከሚያስፈልጉ ዋና ዋና ነገሮች እንጎላለን። ኑሮ ለምሳሌ ልጄን ለማኖር፣ ልጄን ለማብላት እየሮጥኩኝ ልጄን አጣለሁ። ለልጄ እየለፋው ለልጄ ግን አልሆንም። ልጄ እኔን አጥቶ ምግብ ያገኛል። ልጄ ፍቅሬን አጥቶ፣ አባትነቴን አጥቶ የሚያስፈልገውን ያገኛል። ልጄ ትምህርት ቤት ይሄዳል፣ ልጄ ይለብሳል፣ ልጄ ይበላል። ልጄ ግን የአባት ፍቅር፣ ልጄ የአባት አብሮነት፣ ልጄ የአባት ጨዋታ፣ ልጄ የአባት አንድነት miss ያደርጋል። Life በ balance የሚኖር ነው። ኢየሱስ ጌታ ነው። Life አንድ ጽንፍ ላይ ወድቀን የምንኖረው አይደለም። ለምሳሌ ስራ፣ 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 ኑሮ፣ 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 ምግብ፣ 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 ልብስ፣ ልብስ፣ ልብስ ብቻ ብለን አንጨርሰውም። እና ኢየሱስ እያለ ያለው ይህንን ነው። ህይወትን ወይም ኑሮን ለማሸነፍ መሩ መልፋት አይደለም። አንዳንድ ጊዜ ኑሮን ያሸነፍን ይመስለናል እንጂ በራሱ በኑሮ ነው የተሸነፍነው። ኑሮ ስለኛ ዋንጫ ተቀብሏል። አሸንፊያቸዋለሁ እያለ ነው። እዚህ ናችሁ። አትወዱም ይሄ ነገር ሲነካ። የደም ስር የሚል ቅጽል ስም ስለሰጠን ኑሮ። እኔ ደግሞ ልንገራችሁ፣ ይኸውላችሁ፣ ኑሮን ያሸነፋችሁ ቀን፣ ኑሮ ከእግራችሁ በታች የወደቀ ቀን። በነገራችን ላይ ኑሮም አግኝታችሁ አይደለም የምታሸንፉት፣ ትክክለኛ አመለካከት ይዛችሁ። ገንዘብ ስታገኙ አይደል ኑሮ የሚሸነፈው። ገንዘብ አግኝተው ኑሮን ያላሸነፉ ሰዎች አሉ። More ለመስራት የሚያስቡ አሉ። More ኑሮ የሚያስጨንቃቸው አሉ። More ጊዜን ለዛ ነገር ለማጥፋት የሚያስቡ ሰዎች አሉ። ኑሮ የሆነ ነገር በመሰብሰብና በማካበት አይሸነፍም። የእግዚአብሔርን ቃል አመለካከት በመያዝ ትክክለኛ አስተሳሰብ ውስጥ በመግባት ግን ይሸነፋል። ጩኹና አሜን በሉ። ይሸነፋል። እኔ ለእናንተ ያለኝ wish አንድ ነው። እግዚአብሔር ምስክሬ ነው። ኢትዮጵያ ውስጥ ትልቁ challenge ተብሎ የሚታሰበው ኑሮ ነው። ውሸት እውነት? ለምን ባርቶን አላችሁ? ብታጸልዩ ለሱ ነው። ብትዞሩ ለሱ ነው። ነብይ ብትሉ ለሱ ነው። ቆይ፣ እግዚአብሔርን ስለ መምሰል የሚተነብይላችሁ ነብይ አግኝታችሁ ታውቃላችሁ? ስራው አይደለም። ስራው ያልሆነው demand የለውም፣ ሰው አይፈልግም። አንድ ነብይ እጅ ጭኖብህ በዚህ ዓመት ጌታን ትመስላለህ ቢልህ ያገለገለ አይመስልም። ያንተም ችግር አይደለም፣ የእነሱም ስራ አይደለም። ለምን? ያንተ የመጀመሪያ priority ፍላጎት እንዳልሆነ ስለሚያውቁ አንተ የምትፈልገውን ነው የሚነግሩ። በመሰረቱ የምትፈልገውን ነገር ማግኘት። በነገራችን ላይ ዛሬ ለምንድን ነው ስለ ኑሮ ምሰብካችሁ? ስለ ኑሮ ምሰብካችሁ ለኑሮ አይደለም፣ ለእግዚአብሔር ነው። ኑሮ ከጌታ እንዳይጎላችሁ ፈልጋለሁ። ኑሮ ከጸሎት እንዳይጎላችሁ ፈልጋለሁ። ለእግዚአብሔር የምትገኙ መሆን አለባችሁ። ለእግዚአብሔር እስቲ ጩኹና አሜን በሉ። እኔ I believe ለእግዚአብሔር ነገር ኑሮ በተባለ ነገር ምክንያት የጎደሉ ሰዎች እስከማይኖሩ ኑሯቸውን በእግዚአብሔር way አሸንፈው እግዚአብሔርን የማገልገል ጊዜ አላቸው። ልጆቻቸውን የማግኘት ጊዜ አላቸው። ሚስቶቻቸውን የማግኘት ጊዜ አላቸው። ባሎቻቸውን የማግኘት ጊዜ አላቸው። የመዘመር ጊዜ አላቸው። ቤት ጓዳ ቆልፎ የመዘመር ጊዜ አላቸው። ትውልድ ይፈራሉ። ጩኹና አሜን በሉ። እንዲህ አይነት ትውልድ ይሄ ነገር የማይጎትታቸው፣ የማይዛቸው፣ ስለዚህ ነው የጠፋሁት የማይሉ፣ ይሄ ነው ያጎደለኝ የማይሉ፣ ይሄን ፍለጋ ነው church ያልመጣሁት የማይሉ፣ እሱንም የሚያደርጉ ኑሮ ዋና ነገራቸው ሳይሆን መንግስቱ ዋና ነገራቸው ነው። እግዚአብሔር ዋና ነገራቸው ነው። መንፈሳዊ ነገር ዋና ነገራቸው ነው። ኑሯቸውም ሳይገድል ጩኹና አሜን በሉ። እንዲህ አይነት generation ኑሮ ነው። ኑሮ ነው። አስቡ። ለትልቅ ነገር የተፈለጉ ሰዎች ስለ መልበስ፣ ስለ መብላት፣ ስለ መጠጣት ይጨነቃሉ። ገና ኢየሱስ ቃል እንደማያባክን የምታውቁ፣ እሺ፣ ዝም ብሎ እንደማይለፈልፍ የምታውቁ፣ ሰው መጣ ብሎ ዝም ብሎ እንደማያወራ የምታውቁ major major concept ነው ያነሳው። Major ዋና ዋና ከማቴዎስ 5 እስከ 7 ዋና ዋና ለክርስትና ሕይወት አስፈላጊ የሆኑ፣ ለደቀ መዝሙር ሕይወት አስፈላጊ የሆኑ፣ የጌታን ስራ ለመስራት አስፈላጊ የሆኑ ነው። አንዱ ኑሮ ነው። መብላት፣ መጠጣት፣ መልበስ ነው አንዱ። ኢየሱስ ጊዜ ወስዶ ያስተማረበት ሐሳብ ነው። ስለምን ስለ መብላት ትጨነቃላችሁ? በሌላ አማርኛ ጴጥሮስ የእግዚአብሔርን መንግስት ለመፈለግ ተጠርቶ ስለምን ይጨነቃል? እንዴ ኢየሱስ እኮ የሞተ ሲመስላቸው እኮ ነው ወዲያ ወደ መረብ የተመለሱት። በቃ ከሌለማ ኑሮ አሉ። ቀን አልፈጀባቸውም ወደ አሳ ማጥመድ ሲመለሱ፣ because ኑሮ ዋና ነው። ዛሬ አንድ ሚስጥር ልንገራችሁ። ሴጣን የሚባለው ነገር ጉልበቱን ሳጠና ኑሮ ነው ያገኘሁት። እመኑኝ፣ የሴጣን ጉልበቱ ኑሮ የሚባል ነገር ነው። እዚህ ዓለም ላይ ያለ ሰውን አንጎል የሚያደርግ ኑሮ የሚባል ነገር አለ። ታውቃላችሁ፣ አሜሪካ ሀገር በቀደም አንድ ልጅ ፌስቡክ ላይ post አድርጎ አሁን ኑሮ የሚባለው ነገር በሆኑ ሰዎች ተቀምሮ የተሰራ system ነው። አሜሪካ ውስጥ የሆኑ ሰዎች ኑሮ የሚባለውን system ዘርግተው ሁሉ ሰው ለመኖር እዛ system ውስጥ መግባት አለበት። እዛ system ሲገባ ለነሱ እቅድና ዓላማ ይገኛል። እና አንድ ልጅ ሰውን ከዚህ system ነፃ አወጣለሁ ብሎ የተነሳ ልጅ ፌስቡክ ላይ post አድርጎ አየሁ። ከነሱ system ውጭ መኖር ይቻላል። እኔ አንድ ነገር ልንገራችሁ፣ በእግዚአብሔር መንግስት ስርዓት መኖር ይቻላል። ዓለም ኑሮን ባወጣችበት ፊዚክስ አይደለም። ዓለም ታውቃላችሁ፣ ዓለም እኮ አሁን ኢትዮጵያ ውስጥ ያለውን life ይዩት። በቅርብ ጊዜ በጣም ፈጥኗል፣ speed ኡ ጨምሯል። የሆነ ሰዓት ካልሰራችሁ የሚናጋው ነገር ድሮ እኮ ወር ሳትሰሉ አይናጋም። ይህንን እኮ ያደረገው ጊዜ አይደለም፣ የሆነ system ነው። ይሰበራል። ጩኹና አሜን በሉ። ቅዱሳንን ከእግዚአብሔር ነገር ለማጉደል ቤተ ክርስቲያን አሁን አሜሪካ ሀገር ብትሄዱ ቸርቾች ባዶ ናቸው። ለምን? ሰው ለ church ጊዜ የለውም። ለ church ጊዜ የሌለው ፈልጎ አይደለም፣ ለኑሮ ነው ሁሉን ጊዜ የሚያውለው። ትንሽ ጊዜ ለዚህ ከሰጠ ኑሮ ስለሚናጋ ሁሉንም ጊዜ ሰብስቦ የሰጠው ለኑሮ ነው። እንዲህ አይነት system ሳናስበው ወደ ኢትዮጵያ እየገባ ነው። ኢየሱስ ያስተማረውን ትምህርት ያስተማረው እንዲህ አይነት ጊዜ እንደሚመጣ ቃል ሰው ለኑሮ የሚኖርበት፣ ለኑሮ አንኖርም፣ ለእግዚአብሔር እንኖራለን፣ ኑሮን ያኖረናል። ኧረ ጩኹና አሜን በሉ። የሰይጣን ጉልበቱ ኑሮ ነው። ስብከታችን እንደዚህ ያወረደው ምንድን ነው? ኑሮ ነው። ለምን እንወሻሻለን? ኑሮ ነው። ለምንድን ነው ግን ስለ መብል፣ ስለ መጠጥ፣ ስለ ልብስ አትጨነቁ የተባለው? ይሄንን ስሙኝ፣ ይጠቅማችኋል። ኑሮ የሚያስጨንቅ የሆነበት ምክንያት የአንድ ቀን ጥያቄ ስላልሆነ ነው። ጻፉ። የአንድ ቀን ጥያቄ ቢሆን አያስጨንቅም። የቁርስ ጥያቄ መልሳችሁ የመጣችሁ እጅ አሳዩ። የቁርስ ጥያቄ መለሳችሁ እጅ አሳዩ። ምንድን ነው አላችሁ የላችሁም? የአሜሪካ ጉባኤ ሆነብኝ እኮ። እጅ አሳዩ። ያልበላችሁ ካላችሁ እሺ እንሰጣችኋለን። ቁርስ የበላችሁ ባጭሩ የቁርስ ጥያቄ እሺ። ቴዲ አልበላም? እሺ ስሙኝ። የቁርስ ጥያቄ መልሰ የመጣ በሙሉ የሚቀር ጥያቄ አለ። አዎ። የምሳን ጥያቄ ገስጸህ በልተህ ነው የምታልፈው። ዛሬ እንዳትበሉ ብንሰብካችሁ መብላታችሁ አይቀርም። ስለዚህ የኑሮ ጥያቄ አስጨናቂ የሆነው የአንድ ቀን ጥያቄ ስላልሆነ ነው። ቋሚ ጥያቄ ነው። እስቲ አንድ ጊዜ ቋሚ ጥያቄ በል። ዛሬ እኮ ነፃ ላወጣችሁ ነው እንዴ? ምንድን ነው? ፈታ በሉ እንጂ እሱን አያጨራመታችሁ። ሁሌ ነው እኔ እዚህ church የምምለው፣ ደጋግሜ ነው የምነግራችሁ። ማን ኑሮ የሚባለውን ነገር ሁለት ፊደል እንደሰጠው አላውቅም። ረዥም ፊደል ሊሰጠው የሚገባ ነገር ቢኖር In Jesus name። ረዥም ፊደል። እኔ እንደው ለኑሮ ስም ስጠው ብባል 26 ፊደል ያለው፣ ሚዋሸው ሚዋሸው ለሱ፣ ሰው የሚገለው የሚገለው ለሱ፣ ያልሆነ ስብከት የሚሰብከው ለሱ፣ ተንበያው የሚተነበየው ለሱ፣ ሰሚ የሚሰማው ለሱ፣ everything ለሱ። አሁን በነገራችን ላይ ኑሮ ለዚህ አሜን ካላችሁ አላውቅም፣ church ውስጥ ቀስ ብላ ገብታለች እና ኑሮ ከስብከታችሁ አካፍሉኝ እያለች ነው፣ ወይም Bible ን ከኔ አንጻር አውሩት እያለች ነው። ግዴታ ስለሆነብን Bible ን ከኑሮ አንጻር እየተረጎምን ነው። ሰውም Bible ን ከኑሮ አንጻር እየሰማ ነው። ይሄ በሆነ ጊዜ የክርስትና ዋነኛው ግብ fulfill እየሆነ አይደለም። ዋነኛው ዓላማ የልጁን መልክ መምሰል ነው። የልጁን መልክ መምሰል ደግሞ ስጋዊ ተረትና ስጋዊ ስብከት አያመጣውም። ከዛ እስቲ ጩኹና አሜን በሉ። ዛሬ ነጻ ትወጣላችሁ። አንድ ሰው ጮኾ አሜን ይበል። አወረደን ይዞ ቋሚ ጥያቄ ነው ኑሮ የሚያስጨንቀው ለዚህ ነው። በነገራችን ላይ ቋሚ ጥያቄ ከሆነ ይልንገራችሁ፣ አንድ ጊዜ በልታችሁ አታርፉ። ስለዚህ በኑሮ የሚጨነቀው ማን ነው? መኖር ያቃተው አይደለም፣ እየኖረ ያለ ነው። እንዲህ የሚሉ ብቻ ነው የሚያውቁት። እየኖርን ምን ማለት ነው? ዛሬ የልጆች ትምህርት ቤት ከፍለን አሁን ከፍለናል። ልክ እሱን ስትሰጥ ከአንድ ሴሚስተር በኋላ ያለው ጊዜ ይመጣባል። ቀጣዩስ ይላል ውስጥ። ይሄን እየከፈልክ ለዛ ትጨነቃለህ። ኑሮ የሚባል headache። ወደፊት ይሄንን ኑሮ የሚባለውን ነገር በእግዚአብሔር ቃል perspective ካላየነው ሰው ያሳጣናል። የሚያገለግል ሰው አናገኝ፣ የሚዘምር ሰው አናገኝ። Church ባዶ ነው የምትሆነው። በነገራችን ላይ አሜሪካን ቤተክርስቲያን ባዶ ያደረጋት፣ ስሙኝ፣ የክርስትና ሰው በክርስትና ሕይወቱ መድከሙ ብቻ አይደለም። መድከሙ ግን የተገለጠው ለኑሮ ባለው አመለካከት ነው። ኑሮ ጠርጎ ይዞት ሄድ። አያችሁ፣ ድካማቸው እያለ አይታወቅም ነበር። ኑሮ ጠራርጎ ሲወስዳቸው church ባዶ ሲሆን ድካማቸው ለኑሮ ባላቸው መሰጠት ተገለጠ። ሰው እኮ ለእግዚአብሔር መሰጠት ካለው፣ ኑሮ የሚባለው ነገር ካልገዘፈበት የመንፈሳዊ ሕይወቱ ጥንካሬ ውጤት ነው። መንፈሳዊ መሰራት የሚታወቀው ኑሮ ከባድ እየሆነ እሱን እየጎተትከው ለእግዚአብሔር ነገር ስትገኝ፣ ለመንፈሳዊ ነገር ስትገኝ፣ ለኑሮ ጊዜን ሁሉ ሳትሰጥ፣ ጊዜን ለእግዚአብሔርም ስትሰጥ፣ ኑሮ የሚባለውን ነገር deny እያደረግክ እየጎተትከው እያመጣኸው እዚህ ስትገኝ ያኔ መንፈሳዊ ሕይወት ጠንካራ ነው ይባላል። ክብር ለኢየሱስ ይሁን። የሁል ጊዜ ጥያቄ ስለሆነ ነው፣ እንዳትረሱ። ኢየሱስ እያላቸው ያለው ምንድን ነው? መልበስ የሁል ጊዜ ጥያቄ ነው። እነዚህ ልጆች የማን ናቸው? የማን ናቸው? እና ቤተሰቦቻቸው የላቸው? በቃ አንድ እዛ ክፍል ውሰዷቸው፣ please ውሰዷቸው። ወይ ፎቅ ላይ ይዘህ ውጣ፣ ፎቅ ላይ ይዘህ ውጣ። ኢየሱስ ያድናል። ሃሌሉያ። አሁን ኢየሱስ እያላቸው ያለው አትጨነቁ። ሰው ሰይጣንን ለማሸነፍ የኑሮ ነገርን፣ አሁን ኑሮ የምታሸንፉት በአመለካከት ነው፣ እንዳትረሱ፣ በማግኘት አይደለም። ስለ ኑሮ መጽሐፍ ቅዱሳዊ አመለካከት መያዝ ነው። አንድ ጥያቄ ልጠይቃችሁ። ብዙ ትለፋላችሁ፣ ብዙ አላችሁ። አሁን እንልፋ፣ እንሩጥ፣ ጥሩ ነው መሮጥ። እስቲ መሮጥን እናጽድቀው፣ እንቀበለው። ግን የሮጣችሁትን ያህል ፍሬ አላችሁ? አለን ወይ? የለንም። አላገኘንም ያን ያክል። ስለዚህ system ኡ የሚያለፋን ሊሰጠን አይደለም፣ ከዚህ ላይ ጎለን።
ዋና target ኡ እንድናገኝ አይደለም። ለፍተን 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 የሆነ ደረጃ ላይ፣ እኔ አሁን መስራትን አበረታታለሁ። ሰው መስራት አለበት፣ መስራት አለበት። ነገር ግን ስራ የሚባለው ነገር ከእግዚአብሔር ነገር ሊያጎለን አይገባም። ለዚህ ነው ኢየሱስ ክርስቶስ ስለ መብል፣ ስለ መጠጣት፣ ስለ መልበስ አትጨነቁ፣ አስቀድማችሁ መንግስቴንና ጽድቄን ፈልጉ። ኢየሱስ ጌታ ነው። እሱን ስትፈልጉ ያኛው ይመጣል። ኑሮን ማሸነፍ እንጂ በኑሮ መሸነፍ ተገቢ አይደለም። Life አንድ ነገር አይደለም። እዚህ ምድር ላይ life መብላት ብቻ አይደለም፣ መጠጣት ብቻ አይደለም። ከዛ ያልፋል። ክብር ለኢየሱስ ይሁን። ከዛ ያልፋል። Life በገንዘብ ብቻ የሚኖር አይደለም። በብር ብቻ አትኖሩትም ህይወትን። ምን እያልክ ነው ፓስተር ሚኪ ካላችሁኝ፣ አሁን እኔ ከልጆቼ ጋር ማጠፋው ጊዜ በብር አይደለም ማጠፋው፣ ጊዜ በመስጠት ነው ማጠፋው እንጂ እኔና ልጄን ለመገናኘት፣ እኔና ልጄ አብረን ለመጫወት ብር አያስፈልገንም። ብር አያስፈልገኝም። እኔ አሁን ከልጄ ጋር አብሬ ለመሆን ጊዜ መስጠት ነው የሚያስፈልገኝ። ስለዚህ እዚህ ጋር ያለው life በብር አይኖርም። እሺ፣ አሁን አንድ በጣም firm የሆነ ነገር ልስጣችሁ። አትጨነቁ ስለ ህይወት፣ ስለ መብላት፣ ስለ መጠጣት፣ ስለ መልበስ አትጨነቁ። ኢየሱስ ጌታ ነው። አትጨነቁ። የሰማይ ወፎችን አታዩም አለ። አይዘሩም፣ አያጭዱም፣ በጎተራ አይከቱም። የሰማይ አባት፣ ይሄ ለደቀ መዛሙርቶቹ ነው። የሰማይ አባት ይመግባቸዋል። አሁን እስከ ዛሬ ያላችሁን ህይወት እስከዚች ደቂቃ ድረስ ምንም ሁኑ ምንም እንዴት እንደሆነ ባታቁም ባይገባችሁም እዚህ ኑሮን እየኖራችሁ የደረሳችሁ እጅ አሳዩ። እዚህ የደረሰ እየኖራችሁ እየኖርኩ ደርሻለሁ፣ እንዴት አላቅም ግን እየኖርኩ ደርሻለሁ የምትሉ እጅ አሳዩ። ቆይ፣ ለልጆቼ ትምህርት ቤት እየከፈልኩ እዚህ ደርሻለሁ። አንዳንዱ ብር እንዴት እንደመጣ አውቃለሁ፣ አንዳንዱ ብር እንዴት እንደመጣ አላቅም የምትሉ። አንድ ጥቅስ ማንበብ እፈልጋለሁ። ይሄ መቋጫዬ ነው። ኑሮ ሁል ጊዜ ጥያቄ ነው ብያችኋለሁ። ኢየሱስ ጌታ ነው። ስለዚህ ያስጨንቃል። ስለዚህ ኑሮን እየኖርን ኑሮን እንደምንኖር ስለምናቅ፣ ቀጣይ የምንኖረው ኑሮ የራሱ የሆነ ጥያቄ እንዳለው ስለምናቅ፣ የቀጣይ የኑሮ ጥያቄ ይመለስ አይመለስ እዚህ ሆነን እርግጠኛ መሆን ስለማንችል ገና ያ ኑሮ ሳይመጣ እንጨነቃለን። ያ ኑሮ ሳይደርስ እንጨነቃለን። የጭንቀትን ክፉ ባህሪ ደግሞ ልንገራችሁ። ጭንቀት መጥፎ አመሉ እንቅልፍ ማሳጣቱ አይደለም፣ ምግብ መዝጋቱ አይደለም። የጭንቀት መጥፎ ባህሪው ላንብብላችሁ። ቴዲ አንብብልኝ። ሁለተኛ ዜና 28:22 አንብብልኝ። ኑሮ የሚያስጨንቃችሁ ከሆነ ይሄ ውጤት በሕይወታችሁ ይመጣል። አንብበው። ሁለተኛ ዜና 28 ቁጥር 22 አንብበልኝ። ቀስ አድርገህ ቴዲ።
ይህም ንጉሥ አካዝ በተጨነቀ ጊዜ
አንድ ጊዜ ችን ቃል በሏት። በተጨነቀ ጊዜ በሉ። ድገሙ። ይሄ ንጉሥ ምን ሆነ? ተጨነቀ። የተጨነቀው ስለ ኑሮ አይደለም። የተጨነቀው የተለያየ ሀገር መንግስት መጥቶ ብዙ ነገር ማረከበት፣ ብዙ ሀብት ወሰደበት። ይሄ ነገር አስጨነቀው። ሲጨነቅ ምን አረገ ቴዲ?
እግዚአብሔርን መበደል አበዛ።
በደል ከየት ተወለደ? ከጭንቀት። መጨነቅ ሰውየው እግዚአብሔርን እንዲበድል አደረገው። ሰው ስለ ልብስ፣ ስለ መብል፣ ስለ መጠጥ ከተጨነቀ እነዚህን ጥያቄዎች ለማሟላት የሚሄድበት መንገድ ምናልባት እግዚአብሔርን ሊበድል ይችላል። ምክንያቱም ሰው ስለ እነዚህ ሲጨነቅ አንዴ አጠራቅሞ ማረፍ ይፈልጋል።
ጊዜ ሰብስቦ እፎይ ማለት ይፈልጋል። ሰብስቦ እፎይ ማለት ሲያስብ ደግሞ አንዴ የሚሰበሰበው ነገር አይሰበሰብምና አንድ ጊዜ ለመሰብሰብ ከህጋዊ መንገድ መውጣት ያስፈልጋል። አንድ ጊዜ ሰርተህ አንድ ወር የእድሜ ልክ ደሞዝ አይከፈልህ። ስለዚህ የእድሜ ልክ ነገር ቤት ይገኛል ትላለህ። ምናልባት ሰይጣን ይህንን ማሰብ ሲጀምር offer ያደርጋል። በዚህ መንገድ ብትሄድ የእድሜ ልክ ነገር ይገኛል ይላል። ያንን መንገድ ተጠቅመህ ስትሄድ እግዚአብሔርን ትበድላለህ። ስለዚህ ምን እያልኳችሁ ነው? ስለ መብል፣ ስለ መጠጥ፣ ስለ መልበስ መጨነቅ ካቆማችሁ እግዚአብሔርን የመበደያ መንገድ ቀንሳችኋል። አሜን። ባለኝ አርፌያለሁ። አንድ ነገር ልንገራችሁ። ወይኔ ተጨንቃችሁ አልኖራችሁም። ያኖራችሁ እግዚአብሔር ነው። አባት ኖሮት የኖረ አለ እዚህ ቤት፣ አባት ሳይኖር ይኖራል። ስራ ኖሮት የኖረ አለ፣ ስራ ሳይኖር ይኖራል። ዘመድ ኖሮት የኖረ አለ፣ ዘመድ ሳይኖር ይኖራል። ዘመድ ኖሮ ብቻ የሚኖር ቢሆን ኖሮ ዘመድ የሌለው አይኖርም ነበር። ለካ ኑሮ የሚባለው ነገር የተቀመረው በፈጣሪ መንገድ እንጂ በሰው መንገድ አይደለም። ክብር ለኢየሱስ ይሁን። ፈጣሪ ነው የሚያኖረን። ሃሌሉያ! ፈጣሪ ነው። አንድ እውነት ልንገራችሁ፣ የተጨነቃችሁበትን ጊዜ ለመኖር ያተረፋችሁ ጭንቀት ብቻ ነው። ብዙ የፈራናቸው የኑሮ ጥያቄዎች እኮ ታልፈዋል። እንዴት ነው ማልፈው ያልነው ነገር፣ ብር ከየት አባቴ ላምጣ ያልነው ነገር፣ ማን ይድረስልኝ ያልነው ነገር እኮ ጊዜው ሲደርስ እግዚአብሔር በምን አይነት መንገድ እንደሆነ ባናቅም አሳልፎናል። ብዙ ጥያቄዎቻችንን አልፈን እዚህ የደረስነን። ይሄ እግዚአብሔር ለነገም የታመነ አምላክ ነው። አትያዙ በኑሮ፣ ለእግዚአብሔር ተገኙ። እናንተ የአገልግሎትን principle ሁሉ ኑሮ አበላሽቶታል። በመሰረቱ ሰው ካገለገለ ሊከፈለው ይገባል። ሰውየው የሚያገለግለው ሰውዬ ሰው ነውና መብላት አለበት። ግን የሚያገለግል በሙሉ ገንዘብን እንደ ቅድሚያ ጥያቄ ማቅረብ የለበትም። እንዲህ አይነት ነገር ካየን ኑሮ የሚባለው ነገር ሰው ላይ ገዝፏል ማለት ነው። ማለት አገልግሎትን በብር ድርድር ካረግነው፣ ይሄ የሚያክል ከተሰጠኝ አልሰብክም ካልኩ፣ አንድ ፓስተር እዚህ እኛ church የሚገለገል ልጅ አለ እና ወደ ክፍለ ሀገር ሄዷል አሁን። ከዛ ፓስተሩን ሲያዋራው ለምንድን ነው ፓስተር ሚኪ መጥቶ የሚያገለግለው ስለው፣ አይ በእሱ ስታንዳርድ ያሉ አገልጋዮች የሚጠይቁት ብር ብዙ ነው አለኝ። ለስታንዳርዳችንም ክፍያ ወጥቷል። በስታንዳርድ እንኖራለን። በእርግጠኝነት ምነግራችሁ ዘዳግም 33 ቁጥር 27 ጥቅስ አላለፈም። የ3000 ዓመት ጥቅስ አይደለም። ዘዳግም 33 ቁጥር 27 ለነ ሙሴ ብቻ የሰራ ጥቅስ አይደለም። መኖሪያክ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። ለምድረ በዳው ሕዝብ የተነገረ ብቻ አይደለም፣ ዛሬም የሚሰራ ቃል ነው። ለአንቺም መኖሪያሽ የዘላለም አምላክ ነው። የዘላለም ክንዶች ከአንቺ በታች አሉ። ዛሬ ስሙኝ፣ በእርግጠኝነት ልንገራችሁ፣ ሰይጣን ወድቀህ ብትሰግድልኝ እነዚህን ሁሉ እሰጥሃለሁ ለሚለው ድርድሩ መንገድ የማይከፍቱ ሰዎች፣ ይህን ድርድር አልቀበልም የሚሉ ሰዎች መኖሪያቸው እዛ ጋር የሚለወጠው ነገር ሳይሆን ፈጣሪ እንደሆነ ያወቁ ሰዎች፣ እግዚአብሔር እንደሆነ እስቲ ጩኹና አሜን በሉ። አያገኘንም። እኔ እባርካችኋለሁ። ሰይጣን በኑሮ ቀዳዳ አያገኛችሁም። Strong ስለምትሆኑ። አሁን ኑሮ ስለሚሟላ አላልኩም፣ ቀዳዳ ስለሚጠፋ አላልኩም። ኑሮን የሚኖረው ሰውዬ ጠንካራ ስለሆነ፣ ኑሮን የሚኖረው ሰውዬ አማኝ ስለሆነ፣ ወገኖቼ ጓዳዬ ሙሉ ባይሆን አማኝ ነኝ። ቤቴ ሙሉ ባይሆን አማኝ ነኝ። ነገሬ ሙሉ ባይሆን አማኝ ነኝ። አሁን ኑሮዬን በቀዳዳ አያገኘውም። ለምን? ኑሮን የሚኖረው ሰውዬ አማኝ ነው። ኑሮን የሚኖረው እስቲ ጩኹና አሜን በሉ። እሱ ሰውዬ አማኝ ነው። Not ጓዳ፣ not ማጣት። ኑሮዬ እኮ የሚፈተሸው በኑሮዬ አይደለም፣ በእኔ ነው፣ በነዋሪው ነው። ነዋሪው ሰውዬ አማኝ ከሆነ፣ ራሱን ለእግዚአብሔር የሰጠ ሰው ከሆነ ኑሮ ኢትዮጵያ ውስጥ የኑሮ ጭንቀት ካልተለወጠ አሁን የምናያቸው ክፋቶች አይቆሙም፣ አይቆሙም፣ አይቆሙም። ስለዚህ ተባርከን ነው የኑሮ ጭንቀት የሚቀረው? አይደለም። ተባርከን አይደለም። አመለካከታችን ሲፈወስ ነው። የእግዚአብሔር ቃል ውስጣችንን ገብቶ ኑሮን እንደ እግዚአብሔር ቃል ማየት ስንችል ያኔ ሰላም ይሆናል። ኑሮን ምክንያት አድርጎ የሚመጣ አጋንንት፣ ኑሮን ምክንያት አድርጎ ከ church የሚያስቀረኝ መንፈስ፣ ኑሮን ምክንያት አድርጎ ያልሆነ መንገድ የሚያስኬደኝ መንፈስ፣ አሁን በኑሮ ላይ ያለኝ አመለካከት ትክክል ስለሆነ፣ ኑሮዬንም እንደ ማንኛውም ጉዳይ በእምነት የምኖረው ስለሆነ፣ ለሴጣን ቀዳዳ ስለማልሰጠው በዚህ መንገድ ቢመጣ ጠላት ይቀንሳል። ትክክለኛ ፈውስ የሚሆነው እዚህ ጋር ነው። የኢትዮጵያ ቤት ይኸውላችሁ፣ ሴጣን የሚባል ነገር ወጥቶ ሰላም አናገኝም፣ አናገኝም። ስንት ሴጣን ወጣ እንደተበጠበጠ ነው። ኑሮ አለ፣ ኑሮ አለ። ሰው እኮ ስሙኝ፣ ኑሮ የሚባለው ነገር በጣም ስለከበደው ህግ አይጠብቅም። የምን ህግ? ህግን ራሱ ማውጣት ጀምሯል። እያንዳንዱ ሰው የሀገር ህግ እንዳለው ሁሉ የራሱ ህግ አለው። Marriage ላይ የራሳችን law አለን። ኑሮ እኔ አሁን ሁሌ ነው ምለው፣ ውጭ ሀገር አግብቶ መሄድ ችግር የለው። አቻችንን አግብቶ አለመሄድ ግን ችግር አለው። 22 ዓመቴ ሆኖ የ57 ዓመት ሰውዬ አግብቶኝ ከሄደ ያገባሁት ሰውየውን አይደለም፣ ኑሮን ነው። Surprise ላርጋችሁ፣ ኑሮ ግን አሜሪካ ሀገር ከኢትዮጵያ አይቀልም። እመኑኝ፣ ሰሞኑን እዛ ነበርኩኝ። እንደውም ኢትዮጵያ ይሻላል። እዚህ እኮ አዋተን አይደለም የምንበላው። እኛ ተሰብስበን ስንበላ አንዳችን ነው የምንከፍለው። እዛ መዋጮ ነው። 10 ሆነ ከበላ በኋላ 2 2 ዶላር ዱቅ ታደርጋለህ። የለም የሰው ምግብ መብላት። እዚህ ማህበራዊ ኑሮ አሪፍ ነው እንዴ! እዚህ እኮ ደግ አጎቴ ጋር እኮ 3 ወር እኖራለሁ ገብቼ ውጣ ሳልባል። ሰው እኮ አክስቱ ጋር 10 ዓመት ኖሮ እኮ የሚወጣበት ሀገር እኮ ነው ያለ ነው። ማህበራዊ ነገሩ አሪፍ ስለሆነ እኮ እንዴት እንደኖርን እኮ ግራ ይገባናል። እዚህ እንዴት እንደደረሰን። ግን አንድ ነገር ልንገራችሁ፣ ኑሮን ያኖረን እኛ አይደለንም። ኑሮን ያኖረን ሰው አይደለም። ኑሮን ያኖረን የሰራዊት ጌታ እግዚአብሔር ነው። አጠገባችሁ ያለውን ሰው በኑሮ ቀዳዳ አትገኝም በሉት። ነዋሪው አንተ አማኝ ስለሆንክ በሉት። ነዋሪው አማኝ ነህ አንተ በሉት። የጓዳ ክፍተት አያገኝም በሉት። የቤት ክፍተት ምክንያቱም አማኝ ነህ በሉት። ሚያኖር ማን እንደሆነ ታውቃለህ። የነገ ጥያቄ እስቲ ጩኹና አሜን በሉ። ኢየሱስ እዚሁ ክፍል ላይ አንድ ነገር አለ። አሪፍ ነገር ደስ ይለኛል። ለነገ አትጨነቁ። አሁን ለመብል፣ ለመጠጣት፣ ለመልበስ አትጨነቁ አለና ስለ ነገ አትጨነቁ ሲላቸው ነገ ውስጥ ኑሮ አለ። ነገ ማለት እነዚህ ሰዎች የተጨነቁት አሁን እኮ ሰብካቸው ቁርስ በልተዋል። ሰብካቸው እኮ ምሳ በልተዋል። ሰብካቸው የኑሮ ጥያቄ መልሰዋል። ነገ ሌላ የኑሮ ጥያቄ እንደመጣ ያወቀ ኢየሱስ ለነገ አትጨነቁ። በሌላ አማርኛ ምን ማለት ነው? እኔ ነገ ላይ አለሁ። እኔ ከነገ ወዲያ ላይ አለሁ። ነገ እኔን አይቀድመኝም። ነገ ከኔ ቁጥጥር በላይ አይደለም። ነገ ከኔ በላይ አይደለም። ጩኹና አሜን በሉ። ኧረ አንድ ሰው ጮኾ አሜን ይበል። ትኖራላችሁ። እንደውም ልባርካችሁ፣ ከጸሎት ሳትጎሉ ትኖራላችሁ። ከአምልኮ ሳትጎሉ ትኖራላችሁ። ከእግዚአብሔር ስራ ሳትጎሉ ትኖራላችሁ። ኑሮን አሸንፋችሁ እንጂ በኑሮ ተሸንፋችሁ አይደለም የምትኖሩት። ኑሮን dominate አርጋችሁ ረግጣችሁት ለእግዚአብሔር ክብር ትኖራላችሁ። በኑሮ ምክንያት እግዚአብሔርን ሳትበድሉ፣ በኑሮ ምክንያት እህታችሁን ሳታስለቅሱ፣ በኑሮ ምክንያት ወንድማችሁን ሳታስለቅሱ፣ ለኑሮ ብዬ ነው የሰረኩ ሳትሉ፣ ለኑሮ ብዬ ነው የበደልኩ ሳትሉ፣ ለኑሮ ብዬ ነው ያሳዘንኩ ሳትሉ፣ ኑሮን ተቋቁማችሁ አምላካችሁን አክብራችሁ ወንድሞቻችሁን አስከብራችሁ ታልፋላችሁ። አጨብጭቡ ለእግዚአብሔር ክብር። ትኖራላችሁ። ሰው ለኑሮ እህቱን አሳዝኗል፣ ወንድሙን አሳዝኗል። ለኑሮ ተበዳደልን እኮ፣ ተበዳደልን። የሰጡንን ብር ካድን። አንዳንዴም ያንን ነገር ቅድም እንዳልኳችሁ አንቺ እኮ አበድረሽኝ አይደለም ጌታ አሳስቦሽ ነው አለ። ስለዚህ ኑሮን በእግዚአብሔር ቃል አቆምንና ኑሮ በዘዴ የሚል class ውስጥ፣ ድሮ ኑሮ በዘዴ የሚል ትምህርት ነበር። እና መንግስት ይሄን ፖሊሲ ያወጣው ለምን ታውቃላችሁ? ኑሮ tough ነው፣ ለሰው ልጅ tough ነው በቃ። አሁን Christ ያለውን ልንገራችሁ። ለመብላት አትጨነቁ፣ ስሙኝ፣ በልታችኋል። ለመጠጣት አትጨነቁ፣ አሁን ሰብካችሁ ጠጥታችኋል። ለመልበስ አትጨነቁ፣ ለብሳችሁ ነው ሰብካችሁ። የምትጨነቁት ለነገ ነው።
ነገ ለራሱ ክፋቱ ይበቃዋል። እንኳን አንተ ተጨንቀለት በራሱ ክፉ ነው። ነገን እንዳለ አትመነው። ነገን እንዳለ sometimes ቀን አማኝ እኮ ነው። ለዚህ ነው ነገ አሪፍ ይሆን አሪፍ ቀን የለም። 2010 አሪፍ ይሆን አሪፍ ቀን የለም። 2010ን ስናስብ ጌታ ነው የምናምነው። 2011 እኛ አሁን ከቀን ጋር አይደለም ጉዳያችን። የተሻለ ዓመት ይመጣል ብለን አንጠብቅም። የበለጠ ዓመት ይመጣል ብለን አንጠብቅም። Whatever ጊዜው ምንም ይሁን ጊዜው፣ መኖሪያችን ግን የዘላለም አምላክ ነው። 2010 ክፉ ይሁን፣ የባሰ ይሁን፣ መጥፎ ይሁን፣ ዛሬ የምስራች አለኝ። 2009 ከ2010 አይለይም። ያኔም ያኖረን ጌታ ነው። 2001ም ያኖረን ጌታ ነው። 2010 ቢዝነሳችሁ የሚባርክ ጌታ ነው። ስራችሁ የሚባርክ ጌታ ነው። ፕሮግራማችሁ የሚባርክ ጌታ ነው። ፕላናችሁ የሚባርክ ጌታ ነው። ዘመናችሁ የሚባርክ ጌታ ነው። ኧረ ጩኹና አሜን በሉ። ልጆቼ የሚባርክ ጌታ ነው። የእሱ ስጦታዎች ናቸው። እኔ አይደለም ማሳድጋቸው፣ ጌታ በእኔ ነው የሚያሳድጋቸው። ጌታ በእኔ ነው የሚባርካቸው። ልባርካችሁ። ልጆቻችሁ ያድጋሉ፣ ቢዝነሳችሁ ያድጋል፣ ኑሯችሁ ይስተካከላል። ጌታ ስላለ።
ከመንግስቱ ግን አትጎሉ። እንዲህ መጨቀጭቃችሁ ከእግዚአብሔር ነገር ለኑሮ ብላችሁ አትጎሉ። መንግስቱን ፈላጊ ኑሮ አያጎላችሁ፣ ኑሮ አያጎላችሁ፣ አያጎላችሁ።
ትሆናላችሁ።
ከዚህች ቤተ ክርስቲያን በዚህ ጉዳይ ሰሞኑን ያዋራችኝ እህት አለች። አልለወጥ አለኝ ኑሮ፣ መንገድ ልቀይር ነው። ለምን? ኑሮ ስላልተለወጠ መንገድ ልቀይር? አሁን እኔ ማየው የኑሮን አለመለወጥ አይደለም፣ የእሷን ጥንካሬ ማጣት ነው፣ ወይም የኔን ጥንካሬ ማጣት ነው። ጠንካራ አማኞች መሆን አለብን። ኮሽ ያለ ነገር ሁሉ ሊያስደነብረን አይገባም። በሐሰት ተስፋ መኖር የለብንም። የህይወትን ሀቅ መጋፈጥ አለብን። እግዚአብሔር ይረዳናል።
እንደ እግዚአብሔር ቃል የሆነ አመለካከት መያዝ አለብን። ሊመጣ ያለው ይመጣል። ጻድቅ ግን በእምነቱ በሕይወት ይኖራል። እስቲ ጩኹና አሜን በሉ።
ለዚህ አሜን ካላችሁ አላቅም። ነገ አሪፍ ይሆናል የሚል ሐሰተኛ guarantee አልሰጣችሁም።
ነገ የተሻለ ይሆናል የሚል ሐሰተኛ ተስፋ አልሰጣችሁም። አይሻልም። ጻድቅ ግን እንዴት እንደሚኖር ይታወቃል። ጻድቅ ትናንትም የኖረው በእምነቱ ነው። ነገም የሚኖረው በእምነቱ ነው። ከነገ ወዲያም የሚኖረው በእምነት ነው። ጻድቅ ማለት በማየት የማይመላለስ ማለት ነው። በ condition የማይመራ ማለት ነው። ጻድቅ ማለት እግዚአብሔርን ያመነ ሰው፣ ራሱን ጌታ ላይ የጣለ። ጩኹና አሜን በሉ። አትገኙም።
የኢትዮጵያን ቤተ ክርስቲያን ስቴዲየም ወይ የሆነ ቦታ ሰብስቤ ይህን ብሰብካት ደስ ይለኛል። ይህንን ቃል የትም ብሰብከው ደስ ይለኛል። Weakness ኣችን በዚህ በኩል ስላለ ያልሆነ marriage በዚህ ምክንያት ሰው ያልሆነ marriage ውስጥ ታውቃላችሁ፣ አሜሪካ ሀገር ከዚህ ያገቡ ይሄዱና ይጠፋሉ። ያልሆነ ሰው ነው ያገቡት። አንዱ ከዚህ አግብቶ ሄዶ ዘማሪ ነው። አግብቶ ሄዶ አሁን ፈቷል። መፍታቱ አይደል ትልቅ ነገር። የፈታበት ምክንያት እዚህ ሀገር ሳይሽ ትልቅ ሆንሽ እና አራስ ልጅ አግብቶ ነው እዚያ ያደገችው። በ6 ወር ነው ያደገችው። እንዴት እዛ እንዲያያት ኑሮ አሳውሮን ትልቅ ሰው ትንሽ ሰው አድርጎ አሳይቶን ኑሮ መነጽር ሆኖ ኑሮ እግዚአብሔር ይገስጸው።
ጩኹና እስቲ ጩኹና አሜን በሉ። አምታቶብን።
የህይወት አየር ባየር ላይ ወጥተን የዚህ ዓለም system አግኝቶን አንድ principle ነው ልሰጣችሁ የመጣሁት። ስንት mess የሚገርመኝ አሜሪካ ሀገር ኑሮ ቀላል ሆኖ የሁሉ ቢደረግ ጥሩ ነበር። እዚህ 8 ሰዓት ሰርተህ ነው የምትኖረው። ትራፊክ መብራት ላይ እስክተኛ ነው የምትሰራው እዛ። እዚህ ብትሰሩ የት በደረሳችሁ እዛ የምትሰሩት። አንዳንዱ እሳት ሆኗል። እዚህ ሀገር ሲያለምጥ ኖሮ system ኡ እሳት፣ ሶስት ስራ እየሰራ። እኔ ወንድሜ ያለ እና አንድ ጊዜ ብር ላክልኝ ብዬ አስጨነቅኩት። ላከልኝ $2000 የዛሬ እዛ ሀገር ሄጄ አንድ ወር ቤቱ ተቀምጬ ሳላየው መጣ። የዛን ቀን ምን እንደወሰንኩ ታውቃላችሁ? $2000 ለመመለስ እንዲሆነ ሆኖ ለካ የላከልኝ። ልክ ዳዊት የቤተልሔምን ምንጭ አምጥተው ሲሰጡት ደም ነው ብሎ እንደደፋው ደም መሰለኝ። አንተ ምን ሆነህ ነው? ጌታ ድል አድርጎ እኮ እያኖረ ነው።
እዚህ ለትርፍ ነው እየተጨነክ ያለው፣ ላለፈ ነገር። ያለፈው በጊዜው ይመጣል። እግዚአብሔር ዛሬ ባኖረ enjoy ያድርግ። እስቲ አሁን በሆነው ነገር ደስተኛ ሰው ጮኾ አሜን ይበል። በዚህ ልክ አኑሮኛል፣ ነገ ደግሞ ከፍ አድርጎ ያኖረኛል፣ ከነገ ወዲያ ደግሞ ጨምሮ ያኖረኛል። የሚያኖረኝ ጌታ ነው። ዋይ አንድ ጥቅስ ብቻ ልንገራችሁና በዚህ ልዝጋ። ሁለተኛ ሳሙኤል 5:17 ሄድ በዚህ ልዝጋ። አይ ኑሮ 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 ኑሮ። ያ ቴዲ አንድ አባባል አለ፣ ከዚህ በፊት ነግረናቸዋል። ልጁ አባትየውን ትምህርት ቤታችን ሰርከስ የሚያሳይ ሰውዬ መጥቷል እና መግቢያ 5 ብር ነው፣ 5 ብር ስጠኝ አለው። ሰርከስ ልይ ትምህርት ቤቴ፣ አስማት ልይ ትምህርት ቤቴ፣ አባዬ 5 ብር ስጠኝ አለው። ምን አስማት ታያለህ ትምህርት ቤት ሄደህ? አንተን ማኖሬ ራሱ አስማት አይደለም? ከዚህ በላይ አስማት ምን አለ? ሳትከፍል በየቀኑ። ግን እንዲህ አይነት አማኞች የእውነት አሁን እኔ እንዲህ አይነት አማኞች ናፍቀውኛል። በ1,000 ብርም ደስ ብሏቸው የሚኖሩ፣ በ10,000 ብርም ደስ ብሏቸው የሚኖሩ። ደሞዜ 1,000 ብር ነው፣ ግን የጌታ ተአምር በቤቴ አለ። ሁለት ዓሣና አምስት እንጀራ እኮ ወደ ጌታ ሲመጣ ሲባረክ ለ5,000 ሰው ሆኗል። ነገሮች እኮ በእኛ ቁጥር ነው እንጂ የሚያንሱት ጌታ ጋር እኮ ሌላ ነው። ወገኖች life ኣችን እኮ በደሞዝ ብቻ የተገነባ አይደለም። የእሱ ተአምራት እኮ ከጀርባ አለበት። የእሱ ጣት እኮ ከጩና አሜን በሉ። አንዳንድ ሰው ተገርሞባችሁ አያውቅም። ምንድነው እንዲህ የሚያደርግሽ ብሎሽ አያውቅም። ያንቺ የኑሮ ሚስጥር ግራ ገብቶኛል ብሎሽ አያውቅም። ማን ነው እዚህ ያደረሰሽ ብሎሽ አያውቅም። አምላክሽ ነዋ፣ ጌታሽ ነዋ። እስቲ ጩና እባክህ አሜን በል። እግዚአብሔር ነው። እግዚአብሔር ያኖረ ሰው ክብር ይስጥ። ያኖረው እዚህ ያደረሰው ሰው ጌታ ነው እዚህ ያደረሰኝ እግዚአብሔር ነው የረዳኝ የሚል ሰው ክብር ይስጥ። ሃሌሉያ። አይዛችሁም፣ ባረኳችሁ፣ ኑሮ አይዛችሁም። በኢየሱስም ኑሮ ዋናና ዋና ነገራችሁ አይሆንም፣ አይሆንም። አይ ዋና ነገር አይሆንም። ዋና ነገር እግዚአብሔር የሚባል ዋና ነገር አለኝ። አገልግሎት የሚባል ዋና ነገር አለኝ። ጸሎት የሚባል ዋና ነገር አለኝ። Church የሚባል ዋና ነገር አለ። ህብረት የሚባል ዋና ነገር አለ። ኑሮ ብቻ አይደለም ዋና ነገሬ። መስራት ብቻ አይደለም ዋና ነገሬ። መልበስ ብቻ አይደለም ዋና ነገሬ አለ። አንድ ወር ከምናምን አሜሪካ ስቀመጥ የመጀመሪያ ቀን እዚህ church ስመጣ ይህንን ሰብካለሁ ብዬ ነው የመጣሁት። ማየው ችግር ሁሉ ከኑሮ ጋር ተያያዥ ስለሆነብኝ ማየው ችግር በሙሉ ሄዶ ሄዶ መነሻው ኑሮ ነው። የሚያታልለው መነሻው ኑሮ ነው። የሐሰት ትንቢት የሚያወራው መነሻው ኑሮ ነው። ኑሮ ነው። በቃ ኑሮ ተመለሰ ጥያቄ በቃ የምን ትንቢት ነው? Serious ኑሮ ኑሮ ኑሮ። ህዝብስ ለኑሮ፣ ምዕመንስ ለኑሮ፣ በምን አቅጣጫ ይገልገል? በኑሮ። ምን ይሰበክ? የኑሮ። ተመልሶ ይመጣ ምን ቢሰበክ ነው? ኑሮ። ወንበር የሚሰብረው ምን ቢባል ነው? ስለ ኑሮ። ኑሮ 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 ኑሮ። ምን ልበለው? ጆይስ ግጠም ግጠምና እባክህ እስቲ ያን ኑሮ። እሺ፣ ሁለተኛ ሳሙኤል 5:17 የመጨረሻ ጥቅስ። በቃ ይሄን ጨርሳለሁ እዚህ ጋር። ቴዲ ቀስ ብላ አንብበልኝ። አጠገባችሁ ላለው ሰው ቴዲ ከማንበብ በፊት በሉት፣ ኑሮ በሉት፣ የአንድ ቀን ጥያቄ አይደለም፣ የሁል ጊዜ ጥያቄ ነው። የሁል ጊዜ መልስ ይፈልጋል። Okay፣ እዚሽ ጋር ላቁምና ኑሮ የአንድ ቀን ጥያቄ ቢሆን ኖሮ አያስጨንቀንም ነበር። የሁል ጊዜ ጥያቄ ሆኖ የሁል ጊዜ መልስ ይፈልጋል። In some reason የትናንት የኑሮ ጥያቄ ትናንት ተመልሷል፣ እንዳትረሱ። Now ከኑሮ perspective አንጻር እችን ጥቅስ እናያታለን። ከኑሮ እይታ አንጻር ያዋት እችን ጥቅስ የመጨረሻ ጥቅስ ነች። ቴዲ አንብበው ከ17 ጀምር።
ፍልስጤማውያንም ዳዊት በእስራኤል ላይ ንጉሥ ሆኖ እንደተቀባ ሰሙ።
እነማ? እናንተ በሉልኝ። እነማ ምን ሰሙ? ከዛ ምን አደረጉ ቴዲ?
ፍልስጤማውያን ሁሉ ዳዊትን ሊፈልጉ ወጡ።
Okay።
ዳዊትም በሰማ ጊዜ ወደ ምሽጉ ወረደ።
እሺ።
ፍልስጤማውያንም መጥተው በራፋይም ሸለቆ ተበትነው ሰፈሩ።
እሺ።
ዳዊትም ወደ ፍልስጤማውያን ልውጣን፣ በእጄስ አሳልፈህ ትሰጣቸዋለህን ብሎ እግዚአብሔርን ጠየቀ።
እሺ።
እግዚአብሔርም ዳዊትን ፍልስጤማውያንን በእርግጥ በእጅህ አሳልፌ እሰጣቸዋለሁና ውጣ አለው። ዳዊትም ወደ በኣል ፐራሲም መጣ፣ በዚያም መታቸውና ውሃ እንዲያፈርስ እግዚአብሔር ጠላቶቼን በፊቴ አፈረሳቸው አለ።
ምን ሆኑ? እስቲ ዮሐንስ ተሸነፉ በሎ። አልሰማችሁም? ከዛ ስቴዲ ቀጥላ።
ፍልስጤማውያን ደግሞ መጡ።
ቀሳው ትናንት ምን ሆኑ? ዛሬስ በሉልኝ ብቻ። ትናንት፣ ዛሬ ኑሮ የዚህ አይነት ነው። Okay፣ ትናንት ተሸነፉ፣ ዛሬ ደግሞ መጡ የሚለውን ያዙና እችል ልንገራችሁ። ትናንት ከተሸነፉ ዛሬ ደግሞ ከመጡ አዲስ ችግሮች አይደሉም፣ እንደ አዲስ የመጡ ናቸው። እደግመዋለሁ። በአማርኛ ነው ያልኩት ያው ነው። እሺ፣ በሌላ ቋንቋ አወራ መስሎኛል። ትናንት ምን አረጋቸው ንገሩኝ። ዛሬስ ኑሮ እንዲህ ነው ብያችኋለሁ። ትናንት መልስ ሰጥተነዋል። ዛሬስ? ዛሬ መልስ እንሰጠዋለን። ነገስ በሉልኝ። ዛሬ የቤት ኪራይ ትከፍላለህ፣ በወሩስ ይመጣል። እንደውም ከ27 ጀምረው ነው የሚንገራደዱት አከራይ እያሉ ከ27 ጀምሮ ይቀር። አንዳንዶቻችንን ከሀገር ሊያጠፋ ነው የቤት ኪራይ። ሴሚሲ ደርሰናል። ቀስ እያለ እየገፋ እየገፋ ለገጣፎ ካላደረሰ አይለቀንም። ግን አማኝ ከለገጣፎም ቦሌ መጥቶ ይገለገላል። ጩና ኑሮ ምንም ቢገፋው እግዚአብሔር ቤት ግን በሰዓቱ ይመጣል።
ቆይ አሁን እዚህ ጋር full stop አድርጉና ስሙኝ። ትናንት አሸነፋቸው ዳዊት፣ አሁን ደግመው መጡ። Okay፣ ደግመው መጡ ማለት አዲስ ጠላቶች አይደሉም። ትናንትና ያሸነፋቸው አሁን አዲስ ሳይሆኑ እንደ አዲስ የመጡ። እስቲ አንድ ጊዜ እንደ አዲስ በሉ። አዲስና እንደ አዲስ ይለያያል። አዲስ ማለት ከዚህ በፊት ገጥሞን የማያውቅ፣ አሸንፎንም አሸንፈነውም የማናውቅ፣ አይተነው የማናውቅ ነገር አዲስ ይባላል። ትናንትና መልስ የሰጣችሁት፣ ያሸነፋችሁት፣ የረታችሁት ችግር ግን ተመልሶ ከመጣ አዲስ አይባልም። ያሸነፋችሁት ዞሮ ግን እንደ አዲስ። ስለዚህ ኑሮ አዲስ አይደለም፣ እንደ አዲስ ነው። በቃ ትቻለሁ። እየሰማችሁኝ ስላልሆነ ስብከት አዲስ አይደለም ኑሮ። ዛሬ እሑድ ነው፣ ቅዳሜ ኖረነዋል። እንደ አዲስ ነው ወደ የመጣው። አዲስ ነገር ሲመጣና አንድ ነገር ትናንት መጥቶ እንደ አዲስ ሲመጣ ይለያያል። አዲስ ሆኖ ሲመጣ ያስፈራል። እንደ አዲስ ሲመጣ ግን አያስፈራም። ለምን? የትናንት ውጤት ይታወቃል። ኧረ በጌታ እንጂ ፈዘው ነው እንደ የጠበቁኝ ነስ ምን ሆናችኋል? እሺ ደግሞ አለሁ አሁን። Okay፣ አሁን ዳዊት ቦታ ሁኑ፣ ዳዊት ቦታ ሁኑ። የመጨረሻ ጥቅስ ነው። ዳዊት ቦታ ሁኑ። ፍልስጤማውያኖች ዳዊት እንደተቀቡ፣ ቆይ እንደው በፍልስጤም ዙሪያ ያላችሁ ለመጀመሪያ ጊዜ ዳዊት ፍልስጤምን ያሸነፈው መቼ ነው? አንደኛ ሳሙኤል ምዕራፍ 17 ያ ጎነ ጎልያድን። ከዛ ደግሞ ያሸነፋቸው የት ነው? አንደኛ ሳሙኤል ምዕራፍ 21 እያሸነፋቸው ነው የመጣው። የዚህን ቀን መጡ፣ መታቸው። በኣልፕራሲም አለው፣ ውሃ እንደሚፈርስ ጠላቶቼን አፈረስኩ ብሎ በኣልፕራሲም አለው። Now ዞሮ መጡ። እንዴት እኮ እንደምነግራቸው አቅም አጥሮኝ ነው።
ምናልባት ገብቷችሁም ይሆናል። ለመጀመሪያ ጊዜ ቢሆን ፍልስጤማውያኖች የመጡት ግራ ያጋቡ ነበር። እንዴት ማድረግ እንዳለብን ላናቅ እንችል ነበር። የመጀመሪያ ቀናቸው ቢሆን ትናንት already አሸንፈናቸዋል። ትናንት ዳዊት መጥቷቸው እንዴት እንደመታቸው ትናንት ያለ ማን ነው በእጁ አሳልፎ የሰጠው? ታዲያ ያው ፍልስጤም ትናንት የተመታ ዛሬ ዞሮ እንደ አዲስ ቢመጣ እንደ አዲስ አያስፈራም። ስለዚህ የአርቡ ኑሮ፣ የእሁዱ ኑሮ፣ የ2009 ኑሮ 2010 ላይ ቢመጣ በጣም አያስፈራም። ትናንትና በእጃችን አሳልፎ የሰጠው ጌታ አሁንም ደግሞ አሳልፎ። ስለዚህ ኑሮ አዲስ አይደለም ነው ስብከቱ። ኑሮ ትናንት ኖረነው፣ ትናንትና መልስ ሰተነው፣ ትናንት በልተን፣ ትናንት ጠጥተን፣ ትናንት ለልጆቻችን birthday አክብረን፣ ትናንት ለልጆቻችን ልብስ ገዝተን፣ ትናንት ለልጆቻችን የትምህርት ቤት ከፍለን፣ አሁንም እንደገና ዞሮ እንደ አዲስ ከመጣ ትናንት የመጣውን ፍልስጤም በእጅ አሳልፎ የሰጠኝ እግዚአብሔር እንዲህ ዞሮ የመጣውን ፍልስጤም አሳልፎ ይሰጠኛል። ክብር ለኢየሱስ ክርስቶስ ይሁን። Why worry? ለምን ትጨነቃላችሁ? ኖራችሁታል እኮ። የምትኖሩት የኖራችሁትን ነው። አይ ስኖር ወደ ኋላ የጤፍ ዋጋና ወደዚህ ስኖር የጤፍ ዋጋ እንዳይደለ። አዎ፣ እኔ አስታውሳለሁ ከእናቴ ጋር 100 ብር ይዘን ጤፍ ልንገዛ የሄድንበትን ወደዚህ ያለውን ፍልስጤም አስታውሳለሁ። እንዲህ ዞሮ የመጣው ፍልስጤም ጨምሮ ነው የመጣው ካልከኝ እንዴትም ጨምሮ ይምጣ። በእጅ አሳልፎ የሰጠ እግዚአብሔር ድጋሚ አሳልፎ ይሰጣል። እሺ፣ አንድ የመጨረሻ ነገር ልንገር። Jesus። አይ ፓስተር ሚኪ፣ የድሮ ኑሮና የዛሬ ኑሮ አለ። Before እና ኑሮ after፣ before እና after ኑሮ ተቀይሯል። Before እና after እግዚአብሔር ያው ነው። ኧረ ጩኹና አሜን በሉ። The same God። እሺ ልድገም። ኑሮ ወደዚህ ርካሽ ነው። ኑሮ ወደዚህ ማለት ፍልስጤም ትናንት ሲመጣና ዛሬ ሲመጣ ይለያል። Whatever ግን ደግሞ ነው የመጣው። በቃ እኔ አሁን ኑሮ ማላውቀው አይደለም። ልጅ ማሳደግ እናውቃለን። በልተን ጠጥተን እዚህ ደርሰናል። ስራ ሰርተን እናውቃለን። ለብሰን እናውቃለን። እንደውም እኮ እኛ አሪፍ የኖርነው አሁን ነው። እንደውም እኔ ወደኋላ ሳስበው 10 ብር በነበረ ጊዜ አይደለም አሪፍ የኖርኩት። እንዴት እኮ እንደማሳዝን ያኔ እንዲሁ አይታችሁን ታለቅሱ ነበር። ጌታ የእውነት ስሙኝ፣ እቺ ልንገራችሁ እንደው በቃ የመጨረሻ። ሙሉ ልብስ አልነበረኝም። እኔ አገልግሎት ስጀምር ሙሉ ልብስ ኮትና ልብስ አልነበረኝም። እና አንድ church አመታዊ ስብከት ተጋብዤ ሄጄ ጂንስ ስለነበረኝ ምን ለብሼ ልስበክ? በኋላ አንድ ወንድም አለኝ፣ ታናሽ ወንድም፣ ታላቅ ወንድም፣ እና ቁመቱ ግን ከኔ ያጥራል። እና አንድ ሱፍ አለችው ለማህበራዊ ኑሮ የሚገለገልባት አንድ ነች። እና ጓዳ ነው የምትቀመጠው። እና ቤታችን ፎቶ ምናምን የለም፣ ሳሎን ላይ የሱ በቃ ተንጠልጥሎ። እና ማዘሬን በዛ በዚህ ብዬ አሳምኜ ኮቱን በእናትሽ በቃ ለብሼ እሱ ሳይመጣ መልሳለሁ ብዬ በደንብ አሳመንኳት። ልበሰው አለችና በጣም አጭር ስለሆነ ኮቱ እንደዚህ እና መድረክ ላይ ቁጭ ብዬ ከስብከት በፊት ስቶኪንግ አይሞላውም ክፍተቱን ማለት ነው የእግሬ፣ እና እንዳለ እግሬ ይታያል መድረክ ላይ ወደ ቃል ከምን እና ስብከት ላይ ቆሜ ማለት በጣም ሞቅ ብሎኝ እየሰበኩ ሃሌሉያ ስል ኮቱ እዚህ ጋር ይመጣል። Praise God። ኑሮን ያኔም እናውቀዋለን፣ ግብፅም እናውቀዋለን። ግን ግብፅም ምድረ በዳም ከነዓንም የሚያኖር የዘላለም አምላክ ነው። እስቲ ጩኹና አሜን በሉ። እችን የምስራች ልንገራችሁና ልዝጋ። መኖሪያክ የዘላለም አምላክ ነው። ከነዓን ብቻ አይደለም፣ ወተትና ማር የሚያፈስ ምድር ላይ ብቻ አይደለም። ግብፅም መኖሪያክ የዘላለም አምላክ ነው። ምድረ በዳ መኖሪያክ የዘላለም አምላክ ነው። ከነዓንም መኖሪያክ የዘላለም አምላክ ነው።
አንድ ነገር ልንገራችሁ፣ እግዚአብሔር ምድረ በዳ ላይ ብቻ አይደለም መኖሪያችን የሚሆነው። ወተትና ማር ቦታ ስንገባ መኖሪያችን ሌላ ነገር አይደለም። ወተትና ማር አይደለም፣ ምድር አይደለም። አሪፍ ስራ ስትገባ አሪፍ ስራ አይደለም መኖሪያክ። ጥሩ ደሞዝ ስታገኝ ጥሩ ደሞዝ አይደለም መኖሪያክ። የማይቀየር የማይሻር መኖሪያችን የዘላለም አምላክ ልዑል እግዚአብሔር ነው። ይህንን የሚመሰክር፣ የእኔ ቃል ነው የሚል፣ ለእኔ ነው ጌታ የሚናገረው የሚል ሰው የሌለ ጩኸት፣ የሌለ ጭብጨባ፣ ሃሌሉያ! እናቀዋለን።
እናውቀዋለን። ጨረስኩ። ስለዚህ አዲስ ኑሮ የለም። አርብና ቅዳሜ ኖረ ነው። እሁድ ላይ እንደ አዲስ የመጣ ኑሮ ነው ያለው። ሰኞ ላይ እንደ አዲስ የሚመጣ እንጂ አዲስ አይደለም። ስለዚህ እመነኝ፣ ገና ከማርስ የመጣክ ሰውዬ አይደለም። ኖረሃል። በቃ ነው፣ አራት ነጥብ። ጨርተራ ኖረሃል። 43 ውስጥ ኖር፣ አፈር የበላ ሰፈር ኖረሃል። አመድ የሆነ ሰፈር ኖረሃል። ኖረሃል። በቃ ኖረ ነው የመጣው። ስለዚህ እንደ አዲስ እንዲህ ከመጣ ለዳዊት እንደዚህ ይመስለኛል። ዳዊት አቤት፣ ፍልስጤማውያኖች መጡብህ ሲሉት እግሩን ሰቅሎ relax ያደረገ፣ ትናንት የቀጠቀጥኩት መጣ። ትናንትና ጌታ በእጅ አሳልፎ የሰጠኝ መጣ። አዲስ አይደለማ። ትናንትም እኮ አኑሮናላ። ትናንት አብልቶናላ። ትናንት ተሸክሞናላ። ኪዳን አለን እኮ፣ እስከ ሽበት እስከ ሽምግልና የማኖርህ የምሸከምህ እኔ ነኝ ብሎናል እኮ። ጉልበትም አይደለም ያኖረን፣ እስከ ሽምግልና የሚሸከመን እግዚአብሔር ነው።
ደግሞ እርሱ እንዲህም ደግሞ ሰብኪያችሁ እርሱ ነገ ኑሮ ማዲያት አስወጥተሽ ላግኝሽ ብን ብለህ ኑሮ እያልክ ከ church ጠፍተህ ዱባይ ተራ ደግሞ ላግኝህ ጠፍተህ እየጸለይክ ነው የምትኖረው። ጸሎት ረስተህ አይደለም የምትኖረው።
አምልኮ ረስተሽ አይደለም የምትኖረው። ገንዘብ ገንዘብ እያልክ አይደለም የምትኖረው። እያመለክ፣ እያገለገልክ፣ እያመሰገንክ፣ ክብረት እያረክ፣ ጌታን እያመሰገንክ፣ አለው በቤቱ እያልክ እየዘመርክ፣ ምሕረትና ቸርነቱ ለዘላለም በቤቱ አኑሮ።